ይቻላልን? ይቻላልን? ይህ መጽሐፍ ማስታወሻነቱ በ2013 ዓመተ ምህረት ባልጠበቅኩትና ባላሰብኩት ሰዓት በስደት ከሀገር ወጥቼ እንዳለሁ ዓይኗን እንኳ ለማየት እንደጓጓሁ እሷም የኔን ዓይን ለማየት እንደጓጓች ናፍቆቷ ሳይለቃት ናፍቆቴም ሳይወጣልኝ ከዚህ ዓለም በሞት ለተለየችኝ ውድ እናቴ እማሆይ ፈለቀች ኪዳኔ ይሁንልኝ። ስለ ጸሐፊው። እኔ ኮር ዳዊት ጌታሁን ከምወዳት አገሬ በአምባገነኑ የወያኔ መንግሥት አሳዳጅነት ምክንያት በስደት ሕይወት ያሳለፍኳቸው ብዙ ውጣ ውረዶች ያሉ ሲሆን፣ ለጊዜው ያሳለፍኳቸውን ጽልመታዊና ብርሃናዊ የመከራ ጊዜያቶቼን ላቆያቸውና በአሁኑ ሰዓት በኢትዮጵያና ከኢትዮጵያ ውጪ ባሉ ሀገራዊ ጉዳዮች ላይ በተለያዩ ጉዳዮች ውስጥ በመሳተፍ ለሀገሬ አንድነት ከፍተኛ የሆነ አስተዋጽኦ በማድረግ ማኅበረሰቡን በማንቃት ሥራ ላይ እየተሳተፍኩ እገኛለሁ። በተጨማሪም የትኩስ መረጃ ሚዲያ ባለቤት ስሆን የኢትዮጵያ ዲያስፖራ ኅብረት መሥራችና አባል የሐሳቡም አመንጪ ስሆን በሀገራችን ኢትዮጵያም በተለያዩ ጉዳዮች ላይ ተሳትፎ እያደረግኩ እገኛለሁ። እንደ ምሳሌ ከቅርብ ጊዜ ትዝታዎች መሃል ጥቂቶቹን እንጥቀስ ከተባለ፣ አሸባሪው ወያኔ ጥቅምት 24 ቀን በመከላከያ ሰራዊታችን ላይ ጥቃት በፈጸመበት ጊዜ ቀድሞ መረጃውን ለዓለም ከማድረስም ባሻገር የአካል ጉዳት ላጋጠማቸው ዜጎች እንዲሆን በማሰብ በወያኔ አማካኝነት ከ1985 ዓመተ ምህረት ጀምሮ ተዘግቶ የነበረውን ብሔራዊ የጀግኖችና የሕፃናት አምባ ዳግመኛ እንዲከፈት ከፍተኛውን አስተዋጽኦ አድርጌያለሁ። በአፋር ክልል በአሸባሪው ቡድን ጉዳት ለደረሰባቸው ዜጎች ከካናዳ ድጋፍ በማሰባሰብ አስቸኳይ ድጋፍ ለማድረግ ከሁለት ኮንቴይነር በላይ የሕክምና ቁሳቁሶችን ከተለያዩ በጎ አድራጊዎች በማሰባሰብ ለወገን ደራሽ በመሆን ያለኝን ቁርጠኝነት አሳይቻለሁ። በሀገሪቱ ውስጥ ዜጎች በሀገራቸው ፖለቲካዊ ጉዳዮች ላይ ገብቷቸው ተሳታፊ እንዲሆኑ የማንቃትና የማስተባበር ሥራ በመሥራት ለኢትዮጵያ መንግሥት ከፍተኛ ድጋፍ እያደረግኩ እገኛለሁ። ትኩስ መረጃና ኢንጂነር ዶክተር ፔጅ የተሰኙ የሕዝብ ሚዲያዎችን በማቋቋም ከ2000 በላይ ተከታዮችን በመላው ዓለም በማፍራት ደጋፊዎቼንና ተከታዮቼን በማስተባበር መንግሥት ለሚያቀርበው ሀገራዊ ጥሪና ሀገሪቷ በሚያጋጥማት ችግሮች ሁሉ ንቁ ተሳታፊ በመሆን ትክክለኛና ተአማኒነት ያላቸው መረጃዎችን ለሕዝብ በመስጠት በርካታ ሰብአዊ ድጋፎችን እያደረግኩ እገኛለሁ። በዚህም ሀገራዊ ግዴታዬን እየተወጣሁ እንደሆነ ይሰማኛል። የብሔራዊ ጀግኖች አምባና የሕፃናት አምባ ዳግመኛ ከተመሠረተ በኋላ በ2013 ዓመተ ምህረት የገና በዓልን በልዩ ድምቀት ጀግኖቻችን እንዲያከብሩት በማሰብ ሐሳቡንም በማፍለቅ ጭምር በጀግኖች አምባ ተጠልለው ለሚገኙ ለሁሉም የአካል ጉዳት ላጋጠማቸው የጦር ጀግኖቻችን ልብስ በማሰፋት ከብሔራዊ የጀግኖች አምባና የሕፃናት አምባ ጋር በመሆን የመከላከያ ሰራዊት ከፍተኛ ባለሥልጣናት፣ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና በርካታ ጥሪ የተደረገላቸው የሚዲያ አካላትና እንግዶች በተገኙበት ለመጀመሪያ ጊዜ በከፍተኛ ድምቀት እንዲከበር ከፍተኛውን ድርሻ ተወጥቻለሁ። በውጭው ዓለም ያለውን የዲያስፖራ ቡድንም በማስተባበር አሁን ባለው በኢትዮጵያ ጉዳይ ላይ ለሚነሱ ማናቸውም ሀገራዊ ጥያቄዎች በሙሉ ግንባር ቀደም በመሆንና ኢትዮጵያውያንን በማስተባበር ስለ ሀገሪቱ ሁኔታ ለዓለም አቀፉ ማኅበረሰብ በማሳወቅ ሀገራዊ ኃላፊነቴን ለመወጣት ሳልታክት እየሠራሁ ጥሩ ውጤትም እያስመዘገብኩ እገኛለሁ። ሀገሪቱን አሁን እየመራ ያለው መንግሥት አሁን እየተደረገ ባለው ውስጣዊ ጫና ምክንያት እጁን ለመጠምዘዝ የሚደረገውን ትግል ለማገዝ፣ ታሪካዊ ጠላቶቻችንን ለማሸነፍ ይቻል ዘንድ መንግሥት የገንዘብ እጥረት እንዳያጋጥመውና አንዳንድ ጫናዎችን መቋቋም እንዲችል በማሰብ የጎተራ ባንክ የተሰኘ ባንክ እንዲቋቋምና በውጪ ሀገር ያሉ ዜጎች ወደ ባንኩ ከፍተኛ ገንዘብ እንዲያስገቡ ሐሳቡን ከማመንጨት ጀምሮ ኅብረተሰቡን እስከ ማስተባበር ድረስ ወደ ባንኩ ውስጥ ከፍተኛ ገንዘብ እንዲገባ የአንበሳውን ድርሻ እየተወጣሁ የምገኝ ኢትዮጵያዊ ነኝ። ከላይ የዘረዘርኳቸው የኔ ማንነቶች እንዳሉ ሆነው ያልጠቀስኳቸው በርካታ ሀገራዊ ጉዳዮች ቢኖሩኝም እነሱን ከመናገር ራሴን በመቆጠብ ለጊዜው ግን ኮር ዳዊት ጌታሁን ማን ነው ብሎ ለሚጠይቅ ሰው ይህን ያህል ምላሽ ከሰጠሁ የበለጠውን ደግሞ ሰው የሚገለጠው አንድም በመልካም ሥራው ወይም በክፉ ተግባሩ ነውና ነገ የኢትዮጵያ ሕዝብ በታሪክ ፊት መልካም ሰርቼ ከሆነ እንዲመሰክርልኝ፣ ክፉም አድርጌ ከሆነ እንዲወቅሰኝ፣ ሕዝቡ ነገ በሥራዬ እኔን ማስቀመጥ ያለበት ቦታ ላይ ያስቀምጠኛል ብዬ እገምታለሁ። መቅደም። የይቻላልን መጽሐፍ አዘጋጅና ጸሐፊ እኔ ኮር ዳዊት ጌታሁን በገጽ ብዛት ከ600 ገጽ በላይ የሆነ መጽሐፍ ጽፌ ለአንባቢያን ለማቅረብ ይቻላልን በሚል ርዕስ የተሰየመ በማኅበራዊ፣ በፖለቲካዊና በኢኮኖሚያዊ ጉዳዮች ላይ የሚያተኩር እንዲሁም በሀገራችን ኢትዮጵያ በ1969 ዓመተ ምህረት ጀምሮ በነበረው የፖለቲካ ምስቅልቅል ምክንያት እሱን ተከትሎ ስለተከሰተው የቀይ ሽብር ዘመቻ የሚያወሳ መጽሐፍ ለመጻፍ ችያለሁ። ክስተቱ የአንድ እናት ልጆች ግጭት የሆነ የታሪካችን ጠባሳ ቢሆንም በዘመነ ወያኔ ግን ሀገሪቱን ከተቆጣጠረ በኋላ ራሱን ፍትሐዊና ዲሞክራሲያዊ መንግሥት በማስመሰል የኢትዮጵያን ሕዝቦች ለማቃቃርና ለማጋጨት አስቦበትና አልሞ ጎረቤት ከጎረቤቱ፣ ወገን ከወገኑ በብሔርና በጎሳ እንዲጋጭ ካደረገበት የፖለቲካ ሴራዎቹ መካከል አንዱ የሆነው ይሄ በቀይ ሽብር ዘመቻ ወቅት ሰለባ ለሆኑ ሰዎች ፍትሕ ያስፈልጋቸዋል በማለት የተጠቀመበትን ተንኮል የተሞላበትን ሴረኛ አካሄዱን ለኢትዮጵያ ሕዝብ እንዲረዳው ለማሳየት ታስቦ የተጻፈ ነው። ለዘመናት ተከባብሮና ተዋዶ የኖረውን የኢትዮጵያን ሕዝብ አንዳንድ አስከፊና አስቀያሚ የሆኑ ታሪኮቻችንን ይዘታቸውን፣ እውነታቸውን በመበረዝና በመከለስ ሰዎችን ሊያጋጭና ሊያቃቅር በሚችል መልኩ የማጣያና የማከፋፈያ በትር አድርጎ የቅራኔና የቂም በቀል መወጫ በትር እንዴት እንዳደረጋቸው የሚገልጽ እውነት አዘል የልቦለድ መጽሐፍ ነው። ይህ መጽሐፍ ቁም ነገርን የሚያስጨብጥ፣ ሁሉንም የማኅበረሰብ ክፍል ያማከልና በአንድ ታሪካዊ ቤተሰብ ላይ ትኩረቱን የሚያደርግ ሲሆን፣ ዋነኛ ጉዳዩ ግን የህወሓት ወያኔን ዘረኛ አስተሳሰብና የኢትዮጵያን ሕዝብ እርስ በርሱ እንዳይተማመን ለማድረግ የተጠቀመበትን ሴራ አካሄድ ለማሳየት ታስቦ የተጻፈ ቁም ነገር አዘል መጽሐፍ ነው። መጽሐፉን ሙሉ ለሙሉ ለማሳተም አሁን ባለው የህትመት ዋጋ መጨመር ጋር ተያይዞ አቅም የሚያሳንስ፣ ወገብ የሚያጎብጥ፣ ከአቅም በላይ የሆነ የህትመት ዋጋ ጭማሪ ስላጋጠመኝ ሙሉ ለሙሉ መጽሐፉን ሳይታተም ነገ ከነገ ወዲያ እያሉ ማቆየቱ ተገቢ ባለመሆኑ ምክንያት መጽሐፉን በሁለት ጊዜ እትም ቁጥር 1 እና ቁጥር 2 በሚል ለአንባቢያን ለማቅረብ ወሰንኩ። ስለዚህም ይህንን የመጀመሪያ እትም መጽሐፌን ቁጥር 1 መጽሐፍ ሆኖ እንዲታተም አድርጌዋለሁ። በዚህ መጽሐፍ ውስጥ ሁለት ታሪካዊ ክስተቶችን እንመለከታለን። አንደኛው ክፍል የዚህ መጽሐፍ ዋና የታሪኩ ባለቤት የሆነው በላይ የተባለው ገጸ ባህሪ ከትውልድ መንደሩ ከደብረ ዘይት ከተማ አንስቶ ከወጣትነቱ ጀምሮ ለከፍተኛ ትምህርት በውጭ ሀገር ሶቪየት ኅብረት ሄዶ ስላስተላለፈው የሕይወት ውጣ ውረድና ገጠመኝ፣ ስለ ፍቅር ሕይወቱ ጭምር የሚያትት ሲሆን፣ ሁለተኛው ክፍል ደግሞ ለትምህርት ራሽያ ባኩ ከተማ ተምሮ ከተመለሰ በኋላ በሀገራችን በተከሰተው የመንግሥት ለውጥ ምክንያት በሀገሩ ላይ በማያውቀው ዕዳ በደል የወያኔ ካድሬዎች በቀይ ሽብር ዘመቻ ወቅት ባትገልም አይተሃል፣ በሐሰት መስክርልን ብለው ለእስር ሲዳርጉትና ሲያሰቃዩት እናያለን። በመጽሐፉ ውስጥ በስፋት ታሪኩን የምናየው በላይ የተባለው ገጸ ባህሪ የሚወክለው በሀገራችን ኢትዮጵያ በተለያዩ ሰው ሰራሽ ተፈጥሯዊና ማኅበራዊ ክስተቶች እንዲሁም ተለዋዋጭ በሆኑት የርዕዮተ ዓለምና የፖለቲካ መለዋወጥ ምክንያት የገፈቱ ቀማሽ የመከራው ተቋዳሽ የሆኑ መላውን ኢትዮጵያውያንን በተለይም በዘመነ ኢህአዴግ በአመለካከታቸውና በያዙት ሐቅ ምክንያት ከነ ዩኒቨርሲቲው በግፍ የተባረሩ ምሁራንን የሚወክል አድርጌ ለመሳል ሞክሬያለሁ። ይህንን መጽሐፌን የመጀመሪያ ክፍል ብቻ አንብቦ አጠቃላይ የመጽሐፉንና የኔን ማዕከላዊ ሐሳብ መረዳትና ሙሉ ለሙሉ በሀገራችን ኢትዮጵያ በዘመነ ወያኔ ስለደረሱት ግፎችና ሰቆቃዎች በቂ ግንዛቤ ማወቅ እንደሚያዳግት ባውቅም፣ በተቻለ መጠን አንባቢዎቼ በርካታ ቁም ነገሮችን ከመጽሐፉ እንዲጨብጡ ለማድረግ ሞክሬያለሁ። ለአንባቢያን ይበልጡኑ አጽንዖት ሰጥቼ ማስረዳት የምፈልገው ነገር ቢኖር ይህንን የይቻላልን መጽሐፍ ዋና ጭብጥና በሀገራችን ኢትዮጵያ በዘመነ ወያኔ የደረሰውን ምስቅልቅል የዜጎች ሕይወትና በሀገራችን ኢትዮጵያ ላይ የተከሰተው የብሔር ልዩነት ስላስከተለው ጥፋትና ስለደረሱት አሰቃቂ ወንጀሎች በይበልጥ ለመረዳት ቁጥር 2 መጽሐፌን መጠበቁና ማንበቡ ተገቢ ነው እላለሁ። የመጽሐፉ ታሪክ እውነተኛ ሲሆን የልቦለድ አጻጻፍ መብቴን በመጠቀም በታሪኩ ውስጥ አንዳንድ አስፈላጊ ናቸው ያልኳቸውን ገጸ ባህሪያትና አነጋገሮችን፣ አባባሎችን በመጽሐፉ ውስጥ ለማካተት ችያለሁ። መግቢያ። ይህ መጽሐፍ በውስጡ ከ1968 ዓመተ ምህረት ጀምሮ ለረጅም ዓመታት በሀገራችን ኢትዮጵያ ውስጥ ከተከሰተው የፖለቲካዊና ማኅበራዊ እውነታ ጋር ተያይዞ በዚህ ታሪክ ውስጥ ያለፉ አንዳንድ ታሪካዊ ቤተሰብን ተንተርሶ የተጻፈ እውነት አዘል የሆነ የተለያዩ የሕይወት ገጠመኞችና ውጣ ውረዶች፣ ፈተናዎችን የሚያስቃኝን መጽሐፍ ነው። በእውነተኛ የሰዎች ገጠመኝ የሕይወት ታሪክ ላይ ተመርኩዞ እውነቱን ለማሳየት ታስቦ የተጻፈ መጽሐፍ ከመሆኑም በላይ አስተማሪነቱ የበለጠ ይጎላል ብዬ አምናለሁ። መጽሐፉ በሀገራችን ኢትዮጵያ ውስጥ በተፈጠረው የለውጥ ፍላጎት ምክንያት በእያንዳንዱ ሰው ሕይወት ውስጥ የተረገዘውንና ተወልዶ ያደገውን ያለመተማመን፣ የመካካድና የመለያየት ችግር ለማሳየት አስቸጋሪና ውስብስብ ባልሆነ መንገድ ቀለል ባለ አገላለጽ እየገለጸ ለማስተማር ብዙ ቁም ነገሮችን በውስጡ አካቶ ይዟል። ታሪኩ የሚጀምረው የመጽሐፉ ዋና ገጸ ባህሪ የሆነው በላይ የተባለው ገጸ ባህሪ ከኢትዮጵያ ከተሞች አንዷ ከሆነችው ደብረ ዘይት ከተማ ተነስቶ እስከ አዲስ አበባ ከዚያም በነበረው ሥርዓት አማካኝነት ለበርካታ ኢትዮጵያውያን የተሰጠውን የነጻ ትምህርት ዕድልን በማግኘት ወዳጅ ሀገራት ከሆኑት ሶሻሊስት ሀገሮች መካከል አንዷ ወደ ሆነችው ወደ ራሽያ ባኩ ከተማ በመሄድ ያጋጠመውን አንዳንድ ፈተናዎች በጥቂቱ በመዳሰስ ነው። ይህ መጽሐፍ በቁጥር 1 እትሙ ላይ አብዛኛውን የሚያተኩረው ከስርዓቱ መለዋወጥ በኋላ በመጣው የወያኔ ስርዓት አማካኝነት በሕዝቦች መካከል ያለውን ክፍተት ተጠቅሞ ኢትዮጵያውያንን እርስ በርሳቸው እንዳይተማመኑ በማድረግ ሲሄድበት የነበረውን መንገድ ለአንባቢያንና ለታሪክ ተመራማሪዎች መግለጥ ነው። ይህንንም ለማሳየት የቀይ ሽብር ዘመቻን እንደ ምሳሌ በማየት በቀይ ሽብር ዘመቻ ወቅት የተፈጠረውን አለመግባባትና ደም መፋሰስ እውነቱን ተናግሮ ድርጊቱን ከማውገዝ ይልቅ እውነቱን በመሸፈን ሐሰቱን በማጉላት እንደ መበቃቀያ መሳሪያ ተጠቅሞ ብዙዎች ኢትዮጵያውያንን ለማሸማቀቅና አንገት ለማስደፋት እንዴት እንደተጠቀመበት በይበልጥ ለማሳየት ተሞክሯል። በቁጥር ሁለቱ መጽሐፍ ላይ ግን በዚህ መጽሐፍ ውስጥ እንደተጀመሩ ያልተቋጩ ታሪኮች የሚደመደሙበት ሲሆን በተጨማሪም በዘመነ ኢህአዴግ የተከሰተውን አስከፊውን የሕዝቦች ከብሔር እስከ ሃይማኖት መከፋፈል ድረስ የነበረውን አስከፊ ገጽታ ጥሎት ያለፈውን ታሪካዊ ጠባሳ የሚዳስስ በተለይ የወያኔ መንግሥት በእልህ አስጨራሽ ትግል ከመዲናይቱ ከአዲስ አበባ ከተባረረ በኋላ መቀሌ መሽጎ ስለፈጸማቸው ሀገርን የማፍረስ ሴራና ጥቅምት 24 ቀን 2013 ዓመተ ምህረት በሀገሪቱ መከላከያ ሰራዊት ላይ ስለፈጸመው ክህደት የተሞላበት ድርጊት፣ ስለሰራቸው አሰቃቂ ወንጀሎች እንዲሁም ስላጋጠመው ሽንፈት በሰፊው የሚዳስስ ይሆናል። እንግዲህ አንባቢያን ሊረዱት የሚገባ ነገር ቢኖር፣ እኔ አሁን ያለሁት ካናዳ እንደመሆኑ መጠን እኔን አይቶ በውጭ ያለው፣ በስደት በሰው ሀገር በባዕድ ምድር እየተንከራተተ የሚገኘው ማንኛውም ኢትዮጵያዊ ሁሉ ታሪኩን እንደማይጠላ፣ ሀገሩን እንደማይረሳ እንዲገነዘብልኝ እፈልጋለሁ። ግማሹ እንጀራ ፍለጋ፣ አንዳንዱም በትምህርት ምክንያትና እንዲሁም በተፈጠረው የፖለቲካ አለመግባባት ምክንያት እያንዳንዱ ኢትዮጵያዊ ባገኘው አጋጣሚ ሁሉ ከእናት ሀገሩ ከትውልድ ቀየው እንዴት ለስደት እንደሚዳረግ፣ በስደት ሕይወቱም ውስጥ ያንን ሁሉ መከራ ተቋቁሞ በሀገር ቤት ውስጥ የሚገኘው ወገኑን በሚችለው አቅም ሁሉ እንደሚወድና እንደሚረዳ ለማሳሰብ እወዳለሁ። ማንም ሰው ይህንን መጽሐፍ ካነበበ በኋላ ሊሰማው የሚችለውን ስሜት በእውነት ይህን መሆን ይቻላልን ብሎ ሁሉም በራሱ እንዲፈርድ የሚያነሳሳው ይሆናል ብዬ ገምታለሁ። ይህ መጽሐፍ ማንንም ሰው ሳይወድ በግዱ እንዴት ወደ አስከፊው የስደት ሕይወትና ውጣ ውረድ እንደሚገባ፣ ዘረኝነቱ፣ ፖለቲካውና የሥልጣን ጥመኝነቱ፣ መገፋፋቱ፣ መካካዱና መናናቁ እንዴት ለስደት ሊዳርገው እንደሚችል መጽሐፉን አንብቦ ሰው ባላሰበውና ባልጠበቀው መንገድ ከፊቱ ፈተና ሊያጋጥመው እንደሚችል ተገንዝቦ ያንን ፈተናና ችግር እንዴት ማለፍ እንዳለበት እንዲረዳውና ራሱን ብያኔ ለመበየን ይረዳው ዘንድ ለሕይወት ውሳኔ ጽፌ እንዳቀርበው አድርጎኛል። በድርሰቱ ላይ የተጠቀምኳቸው ስሞች ሁሉ በሕይወት ግለሰቦቹ በስማቸውም ይሁን በተግባራቸው ይኑሩም አይኑሩም ማንንም ግለሰብ እንደማይመለከት በቅድሚያ አንባቢያን ይገነዘቡልኝ ዘንድ እጠይቃለሁ። በመጨረሻም ለዚህ የመጀመሪያው የመጽሐፍ ድርሰቴ መሳካት ከፍተኛ አስተዋጽኦ ላደረጉልኝ ለመጋቢ ሐዲስ ቀሲስ ትጉህ መሐሪና ሌሎች አጋር ወንድሞቼ እንዲሁም ለውድ ባለቤቴ ሀብታም አደራ ታላቅ አክብሮቴ ይድረሳችሁ እላለሁ። እህቶቼ ሕይወት ጌታሁን፣ ፍሬ ሕይወት ጌታሁንና ሰብለ ጌታሁንን እግዚአብሔር እናንተን ስለሰጠኝና በየዕለቱ በሁሉም ነገር ከጎኔ ስለሆናችሁ ፈጣሪ በጎውን ነገር ያድርግላችሁ በማለት አመሰግናችኋለሁ። ሌሎች ስማችሁን ያልጠቀስኳችሁ ቤተሰቦቼና በጎ አስተሳሰባችሁንና ቀና አመለካከታችሁን እስከ መጨረሻው ድረስ እየገለጻችሁ ላልተለያችሁኝ ወዳጆቼ ሁሉ ከልብ ከፍ ያለ ምስጋናዬን ላቀርብ እወዳለሁ። ኮር ዳዊት ጌታሁን።